ደግሞ ለድነተ ሥጋ ካልሆነ በስተቀር የማይገቡበት ማለት ነው። እንግዲህ ጥምቀት በሰባቱ ምስጢራተ ቤተ ክርስቲያን በአምስቱ አዕማደ ምስጢር ታቅፎ ወይንም በትምህርት ይሰጣል። አምስቱ አዕማደ ምስጢር ማለት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው። የሰባቱ ምስጢራተ ቤተ ክርስቲያን ግን የመጀመሪያው ምስጢረ ጥምቀት ነው። ከምስጢረ ንስሐም፣ ከምስጢረ ጥምቀትም፣ ከምስጢረ ክህነትም፣ ከምስጢረ ቀንዲል ከነዚህ ሁሉ የሚቀድመው ምስጢረ ጥምቀት ነው። ቅድም እንደነገርኳችሁ ጥምቀት የመጀመሪያው በር መግቢያ ነው። ሰው ካልተጠመቀ ሊቆርብ አይችልም። ቅባ ቅዱስም ሊቀባ አይችልም። ቅባ ሜሮን ሊቀባ አይችልም። ስለዚህ የመጀመሪያው በር መግቢያው ወደ እግዚአብሔር የምንገባበት ትልቁ በር ጥምቀት ነው። ጥምቀትን በዘመነ ብሉይ ኪዳን ወይም በብሉይ ኪዳን በሶስት መልኩ እንመለከተዋለን። በብሉይ ኪዳን የአይሁድ ጥምቀት ነበረ። እንደዚሁ በሙት ባህር አካባቢ የሚኖሩ ሰዎችም ደግሞ ራሱን የቻለ ጥምቀት ነበራቸው። ሌላው ሶስተኛው የመጨረሻው የዮሐንስ ጥምቀት ነው። ከክርስቶስ በፊት የነበሩ እነዚህ ሶስት ጥምቀቶች ናቸው። የአይሁድ ጥምቀት፣ በሙት ባህር አካባቢ ያሉ እንደዚሁ ለየት ያሉ የነሱ ጥምቀትና የዮሐንስ ጥምቀት ነው። እያንዳንዱ ጥምቀት ስርዓት ነበረው። እነዚህ ሶስቱም ስርዓት ነበራቸው፣ ምክንያትም ነበራቸው። እነዚህ ሶስቱ ጥምቀቶች ጥምቀተ አይሁድን ስንመለከት በጣም ጠበቅ ያለ ነበር። ሰዎች ግዝረት ብቻ ሳይሆን ወደ ምኩራቡ ለመግባት ሲፈልጉ መታጠብ፣ መጠመቅ ነበረባቸው። ይጠመቃሉ። ያ ብቻ አይደለም። በውስጥ ያለ ከቢላዋ ጀምሮ እቃዎች በሙሉ ወይ ሰው ቢሞት ወይም የተለያየ ኃጢአት ቢሰራ እቃዎች በሙሉ በጸበል ይረጩ ነበረ፣ ይጠመቁ ነበረ፣ ይታጠቡ ነበረ። ከግዝረት በተጨማሪ ማለት ነው። ለሰዎች ከግዝረት በተጨማሪ ይጠመቁ ነበረ። እነዚህ በሙት ባህር አካባቢ የነበሩ ሰዎች ደግሞ ጥምቀትን ማንኛውም ሰው ወደ እነሱ እምነት ሲገባ መጀመሪያ አጥምቀው ይቀበሉት እንደነበረ ታሪኩ ያስረዳናል። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጠመቅ ከመምጣታችን በፊት በማቴዎስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ አድርጎ የሾመው ቅዱስ ዮሐንስ እየሰበከ በምድረ በዳ ይኖር ነበር። ኢየሱስ ክርስቶስ ከመምጣቱ በፊት ሌሎች እየመጡ ለንስሐ ያጠምቃቸው ነበር። የሱ ለየት የሚለው ለንስሐ ከኃጢአታቸው እንዲነጹ ያስተምራቸው ነበረ። እንደውም ኃጢአታቸውን ይመለከት ስለነበረ ኃጢአታቸውን በገሃድም ወይንም ደግሞ በምስጢርም ይገለጽለት ስለነበረ ከሚመጣው ፍዳ እንድትድኑ ማን አመለከታችሁ? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? እንግዲህስ መልካም ፍሬ ወይንም ደግሞ የንስሐ ፍሬ አፍሩ ብሎ ነግሯቸዋል። ይህ ብቻ አይደለም። ስለ ክርስቶስ ሲናገር እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ተናግሯል። ማን? ቅዱስ ዮሐንስ ማለት ነው። ቅዱስ ዮሐንስ ከኔ በኋላ የሚመጣው በውሃና በመንፈስ ቅዱስ በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። ዮሐንስ ሲያስተምር ብዙዎች ወደ እሱ እየመጡ ሲጠመቁ የክርስቶስን ማጥመቅ ከሱ እንደሚበልጥ፣ ክርስቶስ የሚያጠምቀው ጥምቀት በእሳትና በመንፈስ ቅዱስ እንደሆነ እያመለከተ ያስተምር ነበር። በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ እንደምንመለከተው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ነፋስ ኀበ ዘፈቀደ የሐውር፣ ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ። ባህሩ ሲያናውጠው የተለያዩ እጽዋትን ሲያንቀሳቅሳቸው ትመለከታለህ፣ ግን ድምፁን ትሰማለህ እንጂ የት እንደሚሄድ አትመለከተውም። የመንፈስ ቅዱስም መሰጠት እንደዚሁ ነው ይላል። እንግዲህ ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረው ለኒቆዲሞስ ነበረ። እንደዚሁ ዛሬ ዓለሙ እንደሚተራመሰው በዚያም ጊዜም የሚተራመሱ ጠያቂዎች የበዙበት ጊዜ ነበረ። በተለይ ክርስቶስ በሚያስተምርበት ሰዓት ከዘመነ ሐዋርያት እስከ ዘመነ ሰማዕታት ከፍተኛ የሆነ ጥያቄ የበዛበት ጊዜ ነበረ። ያንን ጥያቄ ይመልስላቸው ነበረ። ኒቆዲሞስ ሌሊት ሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ እየሄደ ይማር ነበር። ቀን ቀን ደግሞ ያስተምር ነበር። ብዙ ምክንያቶች አሉት። ያንን እያደረገ ሳለ ነው ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። አራት ነጥብ ነው። የእግዚአብሔርን መንግሥት መውረስ የሚቻለው ሲጠመቅ ነው። ሰው መጠመቅ አለበት። ጥምቀት ማለት መነከር፣ መዘፈቅ፣ ውሃ ውስጥ መግባት ማለት ነው ባጭሩ ሲገለጥ። ስለዚህ ከውሃና ከመንፈስ መወለድ አለባችሁ። ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግሥት ልታዩ አትችሉም ብሎ ሲያስተምር ሲነግረው ምን አለ? ይክልኑ በዊአ ውስተ ከርሰ እሙ፣ ሰው ከተወለደ በኋላ እንደገና ወደ እናቱ ማኅፀን ሊገባ ይችላልን ብሎ ጠየቀው። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ አለና መንፈስ ቅዱስም የሚያርፍበት ሰው እንደዚሁ ነው። ሰው ከእናቱ ሲወለድ በረቂቅ አይደለም ይታያል። ከመንፈስ ቅዱስ ሲወለድ ግን አይታይም። ከመንፈስ ቅዱስ የሚወለደው ሰው በሚያየው አይደለም፣ የማያየው ጸጋ ያርፍበታል። የሚታይ ጸጋ ግን ይሰጠዋል። ጸጋ መንፈስ ቅዱስ ሕፃናት ሲጠመቁ ሲወርድ አይታይም። እግዚአብሔር ለፈቀደላቸው ንጹሐን ለሆኑ ሊታያቸው ይችላል። ስለዚህ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ አስረድቶታል። እንግዲህ ጥምቀትን ስንመለከት በብሉይ ኪዳን ስንመለከት በአዲስ ኪዳን ስንመለከት ጥምቀት ከቤተ ክርስቲያን ምስጢራት ከማይደገሙት አንዱ ሲሆን ትርጉሙም ከራስ ፀጉር እስከ እግር ጥፍር ውሃ ውስጥ መነከር መግባት ነው። የጥምቀት አስፈላጊነትን ሲናገር በስድስት ነጥቦች አስቀምጦታል። በስድስት ጥቅሶችም አቅፎታል ወይም ደግሞ አጠናክሮታል። አንደኛ ድነት ያሰጣል። ዘተጠምቀ ይድኃን ወዘኢተጠምቀ ይደየን። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የተጠመቀ ይድናል፣ ያልተጠመቀ ግን ይፈረድበታል ተብሎ ተነግሯል ማለት ነው። አንደኛው ይሄ ነው። ሁለተኛው ከውሃና ከመንፈስ ቅዱስ ዳግመኛ እንወለዳለን። ቅድም እንደተናገርኩት የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ የተነገረው ነው። ሶስተኛው በጌታችን ሞቱን በሚመስል እንሞታለን፣ ትንሣኤውን በሚመስል ደግሞ እንነሳለን። ስንጠመቅ ወደ ታች ስንጠልቅ መሞታችን መቀበራችን ነው። እንደገና ከውሃው ስንወጣ ደግሞ ከሙታን መነሳታችንን የሚያመለክት ነው ማለት ነው።
አራተኛው የኃጢአትን ስርየት እናገኛለን። እምነት መሰረት ነው። ፍጹም የሚሆነው ግን በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 16። አምስተኛው በጥምቀት አዲስ ሕይወትን እናገኛለን። ያደፈው ሰውነታችንን ይታደሳል፣ ይቀደሳል። ሮሜ 6 ቁጥር 4። ስድስተኛው በጥምቀት የቤተ ክርስቲያን አካል እንሆናለን። በዘመነ ኦሪት የእግዚአብሔር ሕዝብ ለመሆን መገረዝ ሃይማኖታዊ ግዴታ ነበር። በዘመነ ሐዲስም ጥምቀት በክርስቶስ ደም ለሚያምኑ ከቅድስት ቤተ ክርስቲያን የሚገኝ ጸጋ ተካፋይ ይደረጋል ወይም ያደርጋል ማለት ነው። ቆላስይስ 2:11 ላይ ምሳሌዎችን እንመልከት። በምን ምሳሌ ምን ተናግሮ ነበረ? ከመምጣቱ በፊት ከመጠመቁ በፊት ምን ተናግሮ ነበረ ቢባል 8 ምሳሌዎችን እንመልከት። እየሰማችሁ ነው። 8 ምሳሌዎችን እንመልከት። ክርስቶስ ከመምጣቱ በፊት ጥምቀትን የሚያመለክቱ ነገሮች ማለት ነው። 8ቱ ነገሮች አንደኛው እስራኤል ቀይ ባህርን መሻገራቸው፣ በደመና ማለፋቸው፣ በደመና በባህር ተጠመቁ ይላል። ይህ የሆነው ለኋለኛው ምስጢራዊ ጥምቀት ምሳሌ ነው ማለት ነው። ምሳሌ ነው። ሌላው 8ቱ ነፍሳት የዳኑበት በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ እንደሚታወቀው በኖህ ዘመን ዓለም በንፍሮ ውሃ ጠፍቷል። 8 ነፍሳት ግን ከውሃ ወጥተው ዛሬ የምንታየው በዓለም ያለነው ተፋቅረንም ሆነ ተደባድበን የምንኖረው ሰዎች በሙሉ የ8ቱ ነፍሳት ውጤቶች ነን ማለት ነው። ስለዚህ በእነዚያ ምሳሌዎች ናቸው ማለት ነው። ከዚያ ከንፍሮ ውሃ መዳናቸው ዛሬም የተጠመቀ በክርስቶስ ያመነ እንደሚድን የሚያመለክት ማለት ነው። ሶስተኛው ግዝረት ነው። ምልክት ነበር ለጥምቀት ቆላስይስ 2:11 ላይ። አራተኛው አብርሃም ዮርዳኖስን ተሻግሮ ከመልከ ጼዴቅ መገናኘቱ ማለትም ኤልያስ ዮርዳኖስን ሲሻገር ከተሻገረም በኋላ ለብዙ ጊዜ 40 መዓልት 40 ሌሊት ተጉዟል። እናንተም በማየ ዮርዳኖስ ወይንም ደግሞ ብትጠመቁ ጸጋ መንፈስ ቅዱስ ያርፍባቸዋል። እሱ ጸጋ መንፈስ ቅዱስ አርፎበት 40 መዓልት 40 ሌሊት ሳይበላ እንደጸለየ ወደ ሰማይም እንዳረገ ሁሉ እናንተም ብትጠመቁ የመንግስቱ ተካፋዮች ትሆናላችሁ ሲል በዚህ ምሳሌ አስቀምጧል ማለት ነው። ስድስተኛው ሶርያዊ ንዕማን በዮርዳኖስ ውሃ ታጥቦ ከለምጹ መንጻት።